ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በዛሬው ዕለት በጀኔራል ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽነር የተመራ በአዲስ አበባ ጸጥታ ጉዳይ ዙሪያ ከፍተኛ ስብሰባ ተደርጎ እንደነበርና የአዲስ አበባ ከተማን የትራፊክ ፍሰትና ወንጀልን ለመከላከል የአዲስ አበባ ከተማን በድሮን እንድትጠበቅ ነው የተወሰነው። ጀኔራሉ በአዲስ አበባ ለሚፈጠሩ ከፍተኛ ወንጀሎችና የትራፊክ ፍሰት ለመቆጣጠር እንዲሁም በታላላቅ በዓላትን ከተማዋን ለመጠበቅ በከተማዋ ሰማይ ላይ ድሮኖች እንዲሰማሩ ነው የገለጹት። በተለይ ደግሞ ይላሉ ጀነራል ኮሚሽነሩ፣ በቀጣይ ለሚከበሩ የጥምቀት በዓልና የአፍሪካ ሕብረት የመሪዎች ጉባኤ ከወዲሁ በሰላማዊ መንገድ እንዲያልፉ ድሮኖች ልንጠቀም ግድ ነው ብለዋል። ስለሆነም የአዲስ አበባ ከተማን በሳይንሳዊ መንገድ በተከተለ አሰራር መሰረት ለቀጣይም ከተማዋን በድሮን እንደምትጠበቅ ነው የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በስብሰባው የገለጹት። ይሁን እንጂ አንዳንድ ይህን መረጃ የሰሙ ዜጎች ደግሞ የለም፣ አዲስ አበባ አሁን ላይ በተለያዩ አቅጣጫዎች የተደቀኑባትን የጥቃት ዘመቻን ቀድሞ ለመቆጣጠር እንጂ ለትራፊክ ፍሰት የተባለው የማታለያ ዘዴ ነው ይላሉ። ምክንያቱም ድሮኖቹ በቅርቡ ስራቸውን ሲጀምሩ የከተማዋ ነዋሪ እንዳይረበሽና እንዳይሸበር ቀድመው ህዝቡን ማላመዳቸውን ነው እንጂ ጉዳዩ በተለይ በአሁኑ ሰዓት የኦሮሞ ነጻነት ግንባር ኦነግ ያቀደውን አዲስ አበባን የማጥቃት ዘመቻና አሁንም ድረስ የኦነግ አባላት አዲስ አበባ ሰርገው መግባታቸውን መረጃው ለመንግስት ስለደረሰው ነው የሚል አንድ መረጃም ተገኝተዋል። እናም የአዲስ አበባ ጉዳይ መች እንደሚፈነዳ ያሰጋው የብልጽግና መንግስት ከተማዋን በድሮን ለመጠበቅ ርብርብ ላይ ነው። ይሁን እንጂ ድሮን ሰማይን እንጂ ምድርና የምድርን ጠላትን ማምከንና ማቆም እንደማይችል የትግራይ ጦርነትና አሁን ደግሞ የአማራውና የኦሮሞ ጦርነቶች ከበቂ በላይ ማሳያ ናቸው። በአፋር ክልል አዋሽና አካባቢው እየተከሰተ ያለው የመሬት መንቀጥቀጥ አሁንም ድረስ ቀጥለዋል። በአፋር ክልል አዋሽና አካባቢው እየተከሰተ ያለው የመሬት መንቀጥቀጥ አሁንም ድረስ ቀጥለዋል። ትላንት ቀንና ሌሊቱን ተደጋጋሚ የመሬት መንቀጥቀጥ ተከስቷል። የአሜሪካ ጂኦሎጂካል ሰርቬይ በመዘገበው ብቻ በሬክተር ስኬል 4.5፣ 4.7፣ 5.3 የሆነ የመሬት መንቀጥቀጥ ተከስቷል። ከሁሉም ከፍ ያለው ሌሊት የተከሰተው በሬክተር ስኬል 5.3 ሲሆን የመሬት መንቀጥቀጡ አዋሽና አካባቢው በርካታ ሰዎችን ከእንቅልፋቸው ቀስቅሰዋል። ንዝረቱ አዲስ አበባና ሌሎች ከተሞችም ተሰምተዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ሌዊ እንደተናገሩት ቅልጥ አለት መሬት ውስጥ እየተንቀሳቀሰ ይገኛል። ይህ እንቅስቃሴ በፈንታሌና በዶፈን ተራራዎች መካከል ሲሆን የሚታየው ርዕደ መሬት የዛ እንቅስቃሴ የፈጠረው መንቀጥቀጥ ሞገድ በመሬት ውስጥ ተጉዞ ነው አዲስ አበባ ድረስ የሚሰማው ብለዋል። በትላንትናው ዕለት በኢትዮጵያ ፓርላማ የጸደቀው ሕግ ሆነ ተብሎ ግለሰቦችንና ተቋማትን ነጥሎ ለማጥቃት በደንብ ተሰልቶና ታስቦበት የጸደቀ አዋጅ እንደሆነም አንዳንድ የፖለቲካ ተንታኞች አዋጁ ውድቅ አድርገውታል። አዋጁ እንደሚለው የሕዝብ ተወካዮች ምክር ቤት 10 ዓመት ወደ ኋላ ሄዶ ምንጭ ያልታወቀ ንብረትን መመርመርና የመውረስ ስልጣን አለው ይላል። ይህ አዋጅ ምንም እንኳ በፓርላማው በ3 ተቃውሞና በ4 ድምፀ ተአቅቦ በሙሉ ድምፅ ቢጸድቅም የተቃዋሚ ፓርቲ ተወካዮች አዋጁ የፖለቲካ ፓርቲዎችን፣ የሰብአዊ መብት ተቋማትን፣ የማይፈለጉ ባለሀብቶችን፣ የሃይማኖት መሪዎችንና ግለሰቦችን ለማጥቃት ታስቦና ታቅዶ የተሰራ ሴራ ነው ሲሉ በፓርላማው ድምጻቸውን አሰምተዋል። የሚገርመው ጉዳይ በኢትዮጵያ ያለው የፓርላማው ስብስብ ሁሌም ለሀገሪቷ የሚጎዳም ይሁን የሚጠቅም ሳያመዛዝንና ወይም በማናለብኝነት እንደነዚህ አይነት አደገኛና አገሪቷን አዘቅት ውስጥ የሚከቱ አዋጆች ሲጸድቁ ካለምንም ጥያቄና ክርክር እጁ ችቦ እያስመሰለ ማጽደቁን ቀጥሎበታል። ይህ የሚያሳየው አንድም ከእውቀትና ከኃላፊነት ነጻ የሆነ የፓርላማ አባል ነው የተሰበሰበው፣ በሌላኛው ደግሞ የወከለውን ሕዝብና ክልል ድብን አድርጎ በመካድ ከመንግስት የምትጣልለትን ጉርሻ በማግኘት የአገልግሎቱ ዘመኑን ጨርሶ ለመሰናበት ነው። ይሁን እንጂ በመጨረሻ ሰዓት እያንዳንዱ የዚህ ፓርላማ አባል የሆነ ዜጋ ከመጠየቅና ወደ ፍርድ ከመቅረብ አያመልጥም እንጂማ አዋጁ የሚሰራ ከሆነ ከአሁን በፊት የአገሪቷ ጠቅላይ ሚኒስትር አብይ አህመድ እያሰራው ላለ አዲሱ ቤተ መንግስት ብሩና ምንጩ ከየት ነው ተብሎ በፓርላማ ሲጠየቅ በቀጥታ ስርጭት በሚተላለፍ የፓርላማው መድረክ ላይ እሱ እኔን መጠየቅ አትችሉም ብሎ ነበር መልስ የሰጠው። እናም ይህ አዲሱ አዋጅ ይህን ጉዳይ ያካትት ይሆናል ወይ? አዲሱ ቤተ መንግስት ሊወረስ ነው ማለት ነው? አብረን የምናየው ጉዳይ ይሆናል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ፕራይም ሚዲያ ነው።